ከአንድ ቀን መጥፋት በኋላ ተመልሰን መጥተናል። የሐዘን መግለጫ። ጋሞጎፋ በደቡብ የሀገራችን ክፍል ባጋጠመው የአፈር መናድ ወይም የመሬት መንሸራተት ለቁጥር የሚታክቱ የእናቶቻችን ልጆች፣ ወንድሞቻችን፣ ወገኖቻችን፣ ዜጎቻችን ሕይወታቸው አልፈዋል። እንደ መብረቅ፣ ጎርፍ፣ የመሬት መንሸራተት ወይም የአፈር መናድ ለቁጥጥር የማይመቹ፣ ለማምለጥም ለመትረፍም የሰው ልጅ በተፈጥሯዊ አቋሙ ቢጣጣር እንኳን ከአቅሙና ከዝግጁነቱ በላይ ይሆኑና ከፍተኛ መቅሰፍት ያደርሳሉ። ወገኖቻችን፣ ለሟቾቹ መልካም እረፍት፣ ለቀሪዎቹ ለቤተሰቦቻቸው ከፈጣሪ እውነተኛ የሆነው መጽናናት እንዲደርሳችሁ ከልብ እንመኛለን። ምን ማለት ይቻላል? ይህ እሱ እንዳመጣው ጽናቱንም መጽናናቱንም እሱ የሰማይ አምላክ ይላክልን። እጅግ በጣም አሳዛኝ፣ ቅስም ሰባሪ ክስተት ነው። ለጥንቃቄ የማይመች፣ ለእርዳታም ለድጋፍ የማይመች አደጋ ነው። የመጣው ነገር አላህ ያብርድልን ማለት ነው። ጦርነቱ፣ መፈናቀሉ፣ ሰላም ማጣቱ፣ እንደዚህ ደግሞ የተፈጥሮ አደጋም ሲጨመር ብዙዎቹ የሚጨነቁት የዓለም ዜና መሆናችን፣ መነጋገሪያ መሆናችን። እኛ በበኩላችን በዚህ በኩል እንደዛ አይነት እምነት የለንም። የአንዲትም ሰው ሕይወት መጥፋት ከገጽታ ግንባታ ከሌላ ጉዳይ የሰው ልጅ ዳግመኛ በማይኖርበት ሕይወት አንዷን ሕይወት የምንነጠቅበት መንገድ ብዛቱ ህመም ነው፣ ስጋት ይፈጥራል። በዓይኔ አይቻለሁ የአፈር መናድ። ከዓመታት በፊት የወላይታ ዞን የመስተዳድሩ የፋይናንስ ጽሕፈት ቤት በጋራ ትልቅ ህንፃ ሲገነባ ሰራተኞች ከስር የቅርጽ ሰራተኞች አፈር እያወጡ ከላይ በኩል ያለው በሚያሳዝን ሁኔታ ከስር ያሉ የቀን ሰራተኞች ላይ ሙሉ በሙሉ ሲናድ ድምፁ እኔ በመንገድ ሳልፍ ነው የሰማሁት። ሐሚል የዝናብ አይነት ድምፅ መጯጯህ ነበር። ሮጠን ደረስን። መምህር ሲራክ የሚባል አለ። ሌሎችም በአካባቢው በወቅቱ የነበሩ ሰዎች ለማውጣት መረባረብ ጀመርን። አንድ ሰው መሰለኝ በህይወት የተረፈው። ሌሎቹን ስናወጣ በህይወቴ አይቼው ማላውቀውን አሳዛኝ ክስተት ነው ያየሁት። ለዛ ነው የዛሬው የጋሞጎፋ ከ200 በላይ እስከ 300 የሚጠጉ ወንድሞቻችን መሞታቸውን አደገኛነቱን በአይን አይቻለሁ ያልኩት። የዛኔ በከተማችን በሚሰራው ህንፃ የተናደው አፈር የተጫነባቸውን ሰዎች ስናወጣ አንድ አዛውንት ሽማግሌ በግምት 70 75 የሚሆናቸው የቀን ሰራተኛ የእሳቸውን አስክሬን ለማውጣት እድሉ ያጋጠመን እኔና ሲራክን ነው። በጣም በርካታ ሰዎች እንግዲህ እዚህ ጋ ነው እዚህ ጋ ነው ይባላል። ለማንሳትም ለመቆፈርም አቅም የሚያሳጣ፣ ጉልበት የሚያሳጣ፣ በየትኛው በኩል ተቆፍሮ በየትኛው በኩል በእጅ እንደሚቧጠጥ አይታወቅም። በአንድ ጊዜ በቃ level ነው የሚሆነው። ምንም በዚህ በኩል የጎበጠ ያበጠ የሚመች አይደለም። በእኛ በኩል ያወጣናቸው ሽማግሌ ህይወታቸው አልፈዋል። አሮጌ ከነቴራ ለብሰዋል። የተበጫጨቀ ሱሪ ነው የለበሱት የቀን ሰራተኛው። በህይወቴ ከደረሱ አደጋዎች አሳዛኝ አሟሟታቸው አይደለም። እኔም ላይ ተናደ፣ ከአድማጮች አንዱም ላይ ተናደ። አሁን አርባ ምንጭ ጋሞጎፋ እንደተከሰተውም ነዋሪዎች ላይ ተናደ። አደጋው ይገላል። መናዱ ማንንም ይገላል። ከዛ በላይ ግን ያወጣናቸው ሽማግሌ እንግዲህ ከአፈር መሃል ስናወጣ በወገብ ሆዳቸው ላይ የተጠቀለለ ረጅም ገመድ ነበር። በግልጽ ለመናገር ከምግብ የራቁ፣ ራብ ጠኔያቸውን አንጀታቸውን በገመድ ያሰሩ ሰው ነበሩ። ስናወጣ ከዚህ አሮጌ ሸሚዝና አሮጌ ከነቴራ በስር በኩል አንድ ሰማያዊ ጂንስ ቁምጣ የታጠፈ፣ ወደ ላይ ከጉልበታቸው በላይ የታጠፈ ጂንስ ሱሪ ለብሰዋል። ሆድና ጀርባቸው ተጣብቋል እና በጣም ረጅም ገመድ ለሌላ አገልግሎት የሚጠቀሙት ይሁን አላቅም፣ ግን ሆዳቸውን ጠቅልለዋል። ያ ረሃብ ሳይታገስ ነው ያችን ጠኔያቸውን ያችን ራባቸውን ሳያስታግሱ ነው ሞት የወሰደው። ይህኔ ከሳቸው ወደ ቤት መመለስ እጃቸው የሚያዩ ልጆች፣ ባለቤት፣ ሌላም ይኖራል አናቅም። ወንድሞቻችን አሁን በሰሞኑን ደግሞ በጋሞ ጎፋ የሆነው ብዙ ቤተሰቦች አብረው የሚኖሩ እንግዲህ ነገ እሱን ይሄ አደጋውንና ምሬቱን ለመጨመር አይደለም። አገራችን ላይ የመጣውን ጉዳይ የመንፈሳዊ መሪዎቻችን፣ በመንፈሳዊ ሕይወት ያሉ መሪዎቻችን የጸሎታቸው፣ የስግደታቸው፣ የጾማቸው ጽናት ለዚህ ሀገር ምላሽ ያስፈልገዋል ለማለት ነው። በእኛ አቅም በብዙዎቹ በየኔ ቢጤዎች እኛ ስለዚህ ጉዳይ በጥልቀት ለማውራት ለመመራመር በቃ የተፈጥሮ አደጋ ነው፣ ተንዷል። ግን ምንድነው የዚህ ሀገር መቅሰፍትና የዚህ ሀገር ቁጣ መብዛት? ይሄ ኃላፊነት ያለባችሁ የክርስትና፣ ፕሮቴስታንት፣ እስልምና በአጠቃላይ ሃይማኖት ብለን የያዝን ከፊት ለፊት ያላችሁ የሃይማኖት መሪዎቻችን ከኋላ ያሉ ተከታዮችን አስከትላችሁ በጾም በጸሎት ለቅሶ የሚያስፈልግበት ዘመን ነው። ዛሬ አፈር ስለተናደ መሬት ስለተንሸራተተ አይደለም። ሰሜን ያለው እልቂት፣ በምዕራብ በኩል ያለው የሰው ልጆች እልቂት ሊያሳስበን ይገባል። ሃይማኖት አዳራሽ ሙሉ ህዝብ ተሰብስቦ ጁማ ስለሰገደ፣ ሰንበት ስላስቀደሰ፣ እሁድ ማለዳን በዝማሬ ስለሞላ አገር ሰላም ነው እንዴ? በእያንዳንዱ ቀን የሚጠፋው የሰው ህይወት ከመንግስት በላይ፣ ከመሪዎች በላይ፣ ከፖለቲከኞች በላይ፣ ከእናት አባት በላይ የሃይማኖት መሪዎች ይሄን መቅሰፍት ልታስቀሩ የሚገባ የእምነት ጽናትና የጸሎት ትጋት ያስፈልጋል። ከፖለቲከኞች በላይ እኮ ነው። በቃ ፖለቲከኞቹ ብልሃት መፍጠር ካልቻሉ፣ እንደዚህ አይነት የተፈጥሮ አደጋዎች ደግሞ ከተደጋገሙ፣ ስለዚህ ሁሌም የሚጮኸው፣ ሁሌም የምንመለሰው፣ ሁሌም ፊታችንን የምናዞረው ወደ ሰማይ አምላክ ነው። እኔ ከዛ ውጪ ይሄ ሌላው ሌላው እንደኛ አይነት ሰው ነው ይህን ጉዳይ መፍትሄ ያመጣል ብለን ተስፋ የምንጥለው እንደኛ አይነት ሰው ነው፣ ወይ በትምህርቱ ወይም በልምዱ ነው። እናንተ ግን የምታንሸኳሽጉት የምትነግሩት ሁሉን ቻይ አምላክ በሰማይ አለ። የእናንተ ጸሎትና ትጋት ያስፈልገናል ለማለት ነው። አላህ እንግዲህ በዚህ ይብቃ ይበለን። በአራቱም አቅጣጫዎች ያሉት የሰው ልጆችን ሕይወት የሚቀጥፉ ጉዳያቸው ይለያይ እንጂ ዛሬ ኢትዮጵያዊ በፈንዲሻም ተንሸራቶ ሊሞት የሚችል፣ ገንፎም እየበላ በትንታ ሊሞት የሚችል፣ ምክንያቱም ፈንዲሻም ሊያንሸራትት ገንፎም ትን ሊል የሚችል ነገር አይደለም። ሕይወታችን መናኛ ከመሆኑ የተነሳ በእነዚህ ሁሉ ጉዳዮችም ልንሞት የምንችል ይመስለኛል። እንግዲህ ይህንን ጉዳይ ይዘን እንግዲህ ስፖርቱን እናወራለን። ምን አይነት እንግዲህ ይሁን እስኪ አላህ ይጠብቀን። ጸሎት ያስፈልጋል እንደዚህ አይነት ነገር። እንደምን አላችሁ? አብዲና ፓቻነን። እንግዲህ ሁሉም ነገር ተያይዞ በተጓዳኝ የሚሄድ ስለሆነ እኛም አንድ ቀን ቆየንና ወደ መደበኛ ፕሮግራማችን መጥተናል። አድማጮች እንደምን አላችሁ? ዛሬ ብዙ ፕሮግራሞችን ነው የምንሰራው። ይህ ፕሮግራም አሁን የማንቸስተሩን እንደሰራን የአርሴናል አለ፣ የሊቨርፑል አለ፣ የኦሎምፒክ መረጃዎችንም ፓቻ ይሰጣችኋል። እንግዲህ እግር ኳሱ ቀድሞ ይጀመራል። የኦሎምፒክ ችቦ ሳይቀጣጠል በአትሌቲክስ ውስጥ ብዙ ትኩረት የሚሰጠው አይደለም እግር ኳስ። ነገር ግን በኦሎምፒክ ውስጥ እንዲገባ ከተደረገ በኋላ የኦሎምፒኩ ጨዋታ ከመጀመሩ በፊት እግር ኳሱ ይጀመራል። ስለዚህ ከኦሎምፒኩ 2 ቀን 3 ቀን ቀደም ብሎ እግር ኳሱ ተጀምሯል። ውጤቱ ይነግራችኋል። እንግዲህ በራቀው ዘመን ማንቸስተር ዩናይትድ እኚህ ብልህ፣ እኚህ ዳኛን የሚጫኑ፣ እኚህ የሁሉንም የሊግ አቋም የሚያውቁ፣ በፕሪሚየር ሊግ ውስጥ ተጽዕኖ ፈጣሪ የሆኑት ፈርጉሰን ከድሮ ጀምሮ እነ ፖል ኢንስን፣ እነ ሮይ ኪንን፣ እነ አንደርሰንን፣ እነ ሃርግቬርስን፣ ካሪችን፣ ስኮልስን፣ ባትስን፣ ክሌቨርሊን እነዚህን ሁሉ አምጥተው መሀሉን ይጠግኑና የፊት ለፊቱን ደግሞ ልምድ ባለው እንደ ሼሪንግሃም፣ እንደ ላሪሰን፣ እንደ ቫኒስተሮይ፣ የቡልጋሪያው ከቶተንሃም የመጣው እንደ ቤርባቶቭ ልምድ ያላቸውን ያመጡና ዋንጫ የሚያገኙበትን ዘዴ እሳቸው ተክነዋል። ከዛ በኋላ ግን ዋናው የጀርባ አጥንታቸው የመሃሉ ክፍል ነው። ከዛ በኋላ መናኛ ሆነ። በብዙ አሰልጣኞች ትላልቅ ተጫዋቾች መጥተው አልገራ፣ አልመጥን፣ አልመጣጠን ብሎ የመጣ አሰልጣኝ በሙሉ መሃሉን ለማጠናከር፣ መሃሉን ጠንካራ ለማድረግ ጥረት አድርጎ ብዙ አልተሳካም። ሞሪኖ እንደመጡ ማቲችን እና ፍሬድን አመጡ። ከእሳቸው በኋላ የመጡት ሶልሻየር ደግሞ ብዙ እንደማይፈልጓቸው እነ ቫንደርቤክ መጡ። ፌላኒን እና እንግዲህ ሄሬራን እነ ሞይስ አመጡ። ሄሬራ ብዙ የሚጠበቅበት፣ እኛ በኩላችን ገና ከቢልባኦ ሲመጣ ስፔናዊ በጣም አድንቀን ነበር። ነገር ግን ጭራቅና መብረቅ አድርገውት ከ talent ኡ በላይ በ tackle ና በግጭት ማንቸስተር ውስጥ አረፈደ። እነ ፌላኒም ከኤቨርተን በሞይስ መጥተው የማንቸስተርን መለያ የማይመጥኑ እዛ ከርመው ሄዱ። እነ ሽናይደርሊ ከሳውዛምፕተን የመጣው ፈረንሳይ፣ ደግሞ ጀርመናዊው ሽዋንስታይገር፣ ብዙዎቹ መጥተው ተሞከሩ። አልጸና አልጸድቅ አልጠረቃ ብሎ መሃሉ ብዙም ውጤታማ ሳይሆን ተጫዋቾቹ ይመጣሉ ይሄዳሉ። የማንቸስተር የመሃል ክፍል ተወዳዳሪና ተፎካካሪ መሆን አልቻለም። ባለፈው የቅርብ ዓመታት በማድሪድ ጊዜውን የጨረሰ ደማቅ እግር ኳሳዊ ውድድሮች የረፈዱበት እንደ ካስሜሮን አይነት ማመጡ፣ ብዙም አልተሳካም። ለእኔ በቅርብ ዓመታት ውስጥ የመጣው የማንቸስተር ዩናይትድ ደጋፊዎች በአብዛኛው የሚቃወሙት ፍሬድ ይሻለኝ ነበር። ለእኔ ፍሬድ ያ ሁሉ ተጽዕኖ እያለ በብራዚላዊ መንፈስ የእግር ውስጥ የገባውን ኳስ ሳያበላሽ መጫወት የሚጥር፣ የትኛውም area ላይ ሄዶ ኳስ ለመቀበል የማይፈራ፣ ግን የራስ ደጋፊ ካልደገፈ ብቻህን ብትጫወትም ስህተት ይበዛልና ፍሬድ እንደ ጥረቱ ብዙም ሳይሳካለት ሄዷል። እንግዲህ አሁን ይህንን ሁሉ ያነሳ ነው ኡጋርቴን ለማምጣት ማንቸስተሮች በጠንካራው እየተደራደሩ ነው። የኡጋርቴን መምጣት የሀገራችን ሚዲያዎች በብዛት ሰርተዋል። እኛ ደግሞ ቀደም ብለን ሰርተናል። ዛሬ የመጣ ነው የውጮቹም ለ20 ለ30 ዓመት ካዩ በኋላ እግር ኳስን አንድ ቦታ ተቸክሎ በመጻፍና ፈረንጅ ስለሆነ ብቻ የተረዳ ስለሚመስለን እነሱን በመቃወም የራሳችንን ሀሳብ በማጉላት ስለ ኡጋርቴ የምናወራው ነገር አለ። ተሳክቶ ልጁ ከመጣ ያነጻጸሩት ፈረንጆቹ ወንድሞቻችንም እዚህ ያሉት ከራይስ ጋር የ tackle ንጻሬ ስንት tackle ወርደው ስንት ነጥቀዋል፣ ስንት አንስተው ስንት ከሽፈዋል፣ እሱን ነው የሚያወሩት። እኛ ደግሞ እነዚህ በእንቅስቃሴ ውስጥ በ tackle ለማነጻጸር tackle ን እንደ ስራ ይዞ የሚገባ የሚፈርም ተጫዋች የለም። Tackle ኡ ደግሞ ከማንም ይሻላል ተብሎ የሚያስፈርም አሰልጣኝ የለም። 1980 ቅዱስ ጊዮርጊስ ጀነራል ዊንጌት መንግስቱ ወርቁ የቅዱስ ጊዮርጊስ አሰልጣኝ። በጊዮርጊስ ውስጥ ከኋላ በኩል ታረቀኝ የሚባል ተከላካይ ታውቁታላችሁ። ከነሰለሞን መንገሻ ጋር ሊብሮ ላይ የሚሰለፍ፣ በእነ ታደሰና እነ ሳምሶን በረኛ በነበሩ ሰዓት በቀኝና በግራ ዳኛቸው ደምሴና አረጋዊ የሚባል ቀጭን ልጅ፣ እነ ሳሙኤል እነ ሰለሞን ቸርኬ defensive midfield የሆኑበት ቡድን፣ እነ አዲሼ የነበሩበት፣ ሙሉጌታ ከበደና ገብረመድህን ኃይሌ የነበሩበት፣ እነ ሂሩይ እነ ሉቾ የነበሩበት ቡድን፣ እሱ ቡድን ውስጥ ያ ዘላለም የዩኒቨርሲቲው ልጅ ኬሚስትሪ የተማረው፣ ከዛ በኋላ ከኤልፓ የመጣው ኤርሚያስ፣ ወደ ኤልፓ ሄደው ኤርሚያስ እዛው ከኛ ጋር ጀነራል ዊንጌት ሲማር እኛ በገባን ዓመት እሱ ተመርቆ ወጣ። እሱ ሲመረቅ ጊዮርጊሶች ወሰዱት። የትም ክለብ ሳይጫወት ኤርሚያስን ዊንጌት ከኛ ጋር ሲጫወት training ላይ አይቶ ነው ጊዮርጊስ ያስፈረመው። ከዛ በኋላ ኤርሚያስ በጊዮርጊስ ውስጥ 13 ቁጥር መለያ ለብሶ አምበል ሆኖ ለዓመታት ነግሶ ከዛ በኋላ ኤልፓ ሄዶ ወጣት ብሔራዊ ቡድን፣ ዋናው ብሔራዊ ቡድን የተጫወተው ኤርሚያስ የጀነራል ዊንጌት ተማሪ ነው። ማን የትኛውም ክለብ ሳይገባ ነው ጊዮርጊስ ያስፈረመው። የዛኔ ታረቀኝ የሚባለው የጊዮርጊስ ተከላካይ በ tackle፣ ከ pass፣ ከ heading፣ ከሁሉም የሚገራው tackle ነው። በዛን ጊዜ ያሉ የእግር ኳስ ሜዳዎቻችን አንዴ tackle ገብተውን ስንነሳ ከላያችን ላይ ነጭቶ የሚያነሳው የስጋና የቆዳ መጠን እዛ ቦታ ላይ ለረጅም ጊዜ የደነደነ ጥቁር የተጠፈጠፈ ቁስል የሚመስል ነገር አለ። ያ አንዴ tackle ስንገባ ይነሳል። ተከላካይ ሆኜ ስላየው ነው። እኔ በህይወቴ 6 ቁጥር ጀምሬ 6 ቁጥር ነው የጨረስኩት። Tackle ም አልፎ አልፎ ገባለሁ። እዛ ጋር ከታፋችን ከመቀመጫችን በታች፣ ከዚህ ከታፋችን በታች በቃ ጠቁሮ ካልሲ መስሎ ጫማ መስሎ የቀረ ገላ አለ። በ tackle ኢትዮጵያ ውስጥ የታወቀው ታረቀኝ ነው። መንግስቱ ወርቁ ምን ይለዋል? Tackle foul ቢሆን አንተ ኳስ አትጫወትም ብለውታል። ከዛ በኋላ እንግዲህ የነገሱ አገር ውስጥ የተወደሱ ትላልቅ እግር ኳስ ባለሙያ ስለሆኑ ወቃሽም ነቃሽም ስለሌላቸው ነው። የመድኑ በረኛ እንዴት ተሰቀለ? ህይወቱን እንዴት አጣ? ትላልቅ ዝነኞችን መውቀስ ስለማይቻል ጋዜጠኞቹም አይጽፉም። ባሉባልታ በኩል በውጭ የሚያወሩ ማያወሩ፣ ምክንያቱም ዝነኞችን መንካት እዚህ ሀገር ከባድ ነው። በሌላ በኩል ግን ትልቅ ታሪክ የሰራውን ደጋፊ ከሌለው ዘላለማዊ ማብጠልጠል በዛ በኩል የተሾምን ነን። የመድኑ በረኛ ለምን ሄዶ ተሰቀለ? ብዙ የምናወራችሁ ነገር አለ። ዛሬ የራይስና የኡጋርቴን tackle ፈረንጆቹ ሲያነጻጽሩ ወንድሞቻችንን እሱንም ትርጉሞ ነገሩ። በዘመናዊ አጨዋወት pressing ላይ በጣም ከባድ ነው። Team ኡ press ሲያደርግ ውጤታማ ነው ተብሎ በቱርጁማኖቹ ጧት ጧት ሲንቆረቆሩልን እያንዳንዱ የኛ ሀገር ክለብ አሰልጣኙ ኮርስ ይውሰድ አይውሰድ፣ ዓላማው ይግባው አይግባው፣ ቡድኑ ፕሬስ እንዲያደርግ ብሎ ያሰለጥናል። ወንድሞቼ፣ ፕሬስ ለደናቁርት፣ ለማይገባቸው፣ እንደ ከብት ለሚያስቡ ባለሙያዎች pressing ማለት ተቃራኒ እንዳይጫወት ማበላሸት ነው። ምክንያቱም እሱ ሀሳብ የለው። ሀሳብ ከሌለ ከበሮ የሚመታበት ያማረ ሰርግ ቤት ገብቶ ከበሮን በሌላ ድምፅ የሚበጠብጥ ማለት ነው pressing። Pressing ኡጋርቴ ከሌሎቹ ጓደኞቹ ጋር ሆኖ የሚያደርገው pressing ተብሎ ለአድማጭ መንገር እጅግ በጣም ተገቢ አይደለም። ምክንያቱም pressing የሚለው ጽንሰ ሀሳቡ ተቃራኒ እንዳያስብ፣ ተቃራኒ መጫወቻ ቦታ እንዲያጣ፣ ተቃራኒን ለመንጠቅ ከተደረገ እንቅስቃሴ በኋላ በዛው የ pressing የማጥቂያ system ራንግኒክና የርገን ክሎፕ የሚያደርጉትን አይነት system ሲሆን ተገቢ ነው። ነገር ግን ኡጋርቴ ከሌሎቹ ተጫዋቾች ፕሬስ በማድረግ የተሻለ ነው ተብሎ ሲነገር pressing ኡ ታስቦ የሚገዛ ተጫዋች ዓለም ላይ የለም። ምክንያቱም የአንድ ተጫዋች ሚና አይደለም pressing፣ የተከላካዩ ሴክተር፣ የአማካዩ ሴክተር ከአጥቂዎቹ ጋር ተቀናጅቶ ከተቃራኒ የማሰቢያ ጊዜ አሳጥቶ ኳስ ከነጠቁ በኋላ ያንን ኳስ የመጠቀሚያ ሌላ ተጨማሪ የ pressing ያጠቃቅ እውቀት ሊቨርፑል በነበረ ጊዜ ማኔ፣ ሳላ፣ ፈርሚኖ የት ጋር ፕሬስ እንደሚደረግ ይታወቃል። ያንን ቦታ በነ ሄንደርሰን፣ ሚልነርና ፋቢኒዮ ጫና ከተደረገ በኋላ የተወሰደው ኳስ ወደፊት እንዴት እንደሚለቀቅ ይታወቃል። ግን አንድ ተጫዋች ሲገዛ በ pressing rate ኡ ተብሎ ይሄ የለም የለም፣ ፕላኔቷ ላይ ወደፊትም አይታሰብም። ተጭኖ በመጫወት አንድ ተጫዋች ኃላፊነት ከተሰጠው ማንን ነው የሚጫነው? የሜዳው የትኛውን ክፍል ነው የሚጫነው? ንጽጽሩ ባለፈው እንዳልነው ነው። ብዙዎቹ ያልተቀበሉን አድማጮችም አሉ። ኳስ በመረዳት አቅሙ ነው ተጫዋች ሊፈርም የሚገባው። የኡገርቴ ልዩነት በዩራጋይም በፓሪስ ሴን ጀርሜንም በስፖርቲንግ ሊዝበንም የኳስ መረዳት አቅሙ ነው ልጁ ዓለም ላይ እንዲጎላ ያደረገው እንጂ ተጭኖ በመቀበል ከተነጻጸረ ከተቀበለ በኋላ ወይም ደግሞ ከጓደኞቹ ኳስ ሲቀበል ያለው ክህሎት ካልተመዘነ የዚህ ልጅ የ pass accuracy፣ የዚህ ልጅ ከጓደኞቹ ጋር የመጫወት፣ የዚህ ልጅ ክፍት ቦታ አይቶ ደፍኖ በዛ በደፈነበት ቦታ በተቃራኒ ክፍት ላይ ኳስ ለማቀበል ምን ያህል እውቀት ያስፈልገዋል? እነዚህ ናቸው መታየት ያለባቸው። ስለዚህ ይህን ታሳቢ በማድረግ የማንቸስተር ዩናይትድ መልማዮች ልጁ ላይ ትኩረት አድርገዋል። በ pressing እና በ tackle የሚመጣ ከሆነ እኛ እንሳሳት፣ ምላሳችን ላይ ምንም የሚበቅል ነገር የለም። እንዲህ አይነት ስህተት ግን ማለፍ ስለማይገባ እሷን ሐሳብ እኔ ጣል አድርጌ ኡጋርቴ ለማንቸስተር ዩናይትድ ምንን ይጨምራል እንደሚባለው ከራይት ጋር ተነጻጽሮ በ tackle ኡ እኛም አድማጮች ይህን ሰምተን ውድድሩ ሲጀመር በአንድ ጨዋታ ስንት tackle ገባ ብለን ልንቆጥር ነው። ይህንን በቆጠር ቁጥር ልጆቻችን በአካባቢ ባሉ ውድድር tackle የሚገባ ወጣት ኢትዮጵያ ውስጥ ማብቀል ስራችን ይሆናል። ኡጋርቴ መመዘን ያለበት ኳስ በመረዳት ውስጥ ያለውን እውቀት በማንቸስተር ውስጥ ሊጨምር የሚችለው ነጥብ ነው። አድማጮች፣ እንደ መግቢያ ጀመርኩና ወደ ማጠቃለያው ደረስኩ። የቀረውን ደቂቃ ፓቻ ከእናንተ ጋር ይቆያል። ለመላ ኢትዮጵያውያን ጽናቱን እንዲሰጣችሁ እየተመኘሁ ቀሪዋን የኡጋርቴን በማንቸስተር ዩናይትድ የተፈለገበትን ሚና ፓቻ ባጭሩ ይገልጽላችኋል። ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። የማንቸስተር ዩናይትድ የዝውውር ሂደት በአስደናቂ ሁኔታ እየተጓዘ ነው የሚገኘው። አሁን ሙሉ ለሙሉ ትኩረታቸው የግራ ተመላላሽ አማራጭ የሚሰጥ ተጫዋች እና በትልቁና በስፋት ትኩረት ተሰጥቶ እየተሰራበት የሚገኘው እንግዲህ የአማካይ የ6 ቁጥር ቦታ ወይም holding midfielder አማራጩ ሰፊ የሆነ፣ በማጥቃቱም ለተከላካይ ሽፋን በመስጠትም ውጤታማ የሆነ ተጫዋችን በማሰስ ላይ ይገኛሉ። ለዚህም በብዙ ታምኖበት ሊመጣ የተቃረበው ማኑኤል ኡጋርቴ ነው። ኡጋርቴ ካለፉት የማንቸስተር ዩናይትድ አማካዮች በተለየ ለምን ትኩረት ብዙ መገናኛ ብዙሃን ለምን ትኩረት ሰጡት ኡጋርቴ ላይ? እንዲሁም ማንቸስተሮች በተለየ የዚህ ተጫዋች መምጣት በስብስብ ውስጥ የሚጨምረው quality ና ጥራትን ለምን በስፋት መመልከት ፈለጉ የሚለው ብዙ ሊያነጋግረን ይችላል። ብዙ ልንወያይበት እንችላለን። ነገር ግን የተጫዋቹን quality በደንብ የሚገልጽ አንዳንድ ጥቆማዎች አልተነሱም ብዬ ነው ማምነው። ከዚህም ጋር በተያያዘ እስቲ የተለየ ጥቆማ እናንሳ። የማንቸስተር ደጋፊዎች በተለይ በቅርብ ሳምንት ውስጥ ላሳያችሁት መነቃቃት፣ ላሳያችሁት ድጋፍ፣ ቻናላችን ላይ ለሰጣችሁት አስተያየት ከልብ ከልብ እናመሰግናለን። በዚሁ ቀጥሉ ነው የምንለው። Like ማድረጋችሁን፣ subscribe ያላደረጋችሁ ደግሞ subscribe አድርጋችሁ ቤተሰብ እንድትሆኑ፣ የተሻለ መረጃ በራሳችን እይታ ተመልክተን የምናቀርበውን ፕሮግራም እንድትቀላቀሉ በአክብሮት እንጋብዛለን። ላሳያችሁት ትላልቅ መነቃቃት ከልብ ከልብ እናመሰግናለን። የዛሬው ትኩረታችን ማኑኤል ኡጋርቴ ነው። ማኑኤል ኡጋርቴ ካለፉት የማንቸስተር ዩናይትድ ከ10 ዓመት ዩናይትድ በቦታው ካስፈረማቸው ተጫዋቾች ለምን ተለየ? ለምን ይሄ ተጫዋች quality ው የዩናይትድን አዲሱን ግንባታ በደንብ ሊያደራጅ በቦታው ላይ fit የሚያደርግ ተጫዋች ለምን ተደርጎ ተወሰደ? የተሻሉ ተጫዋቾች ወይም የተሻሉ አማራጮች ጠፍቶ ነው ወይስ ማኑኤል ኡጋርቴ የሚሰጠው አማራጭ አሁን ገበያው ላይ ካሉ ተጫዋቾች በጥራትም በ quality ለምን ከፍ ብሎ ታየ? ይሄን በትልቁ እናነሳለን። ተጫዋቹ እንግዲህ ወደ ዩናይትድ የሚያደርገው ዝውውር ከቡድኑ ፒኤስጂ በስተመጨረሻ ፍቃድ ተሰጥቶታል ከዩናይትድ ጋር እንዲደራደር የግል ጉዳዩን። ይህም ፍቃድ ነበር የሚጠብቀው። ከኮፓ አሜሪካ ቆይታ በኋላ በመመለስ እንግዲህ የፓሪስ ሴን ጀርሜን ኃላፊዎች ፍቃድ ሰጥተውታል። ተጫዋቹ አሁን ከማንቸስተር ጋር ቀጥተኛ ድርድር እያደረገ ነው የሚገኘው። ከአሁን በኋላ የሚቀረው stage ሁለቱ ክለቦች የሚያደርጉት ድርድር ነው። እንግዲህ እንደምታውቁት ፓሪስ ሴን ጀርሜን 66 ሚሊዮን ዩሮ ይፈልጋል፣ እስከ 52 ሚሊዮን ፓውንድ። ዩናይትድ ይህን ገንዘብ ለማቅረብ ደግሞ የተለያዩ የሂሳብ የማቅለል ስራዎችን እየሰራ ነው የሚገኘው። ስኮት ማክቶሚኔን በተወሰኑ ቀናት ውስጥ በመሸኘት እንዲሁም ካሰሜሮን ወይም ሌሎችን ተጫዋቾችን ሸኝቶ ልክ እንደ ሜሰን ግሪንውድ የተወሰኑ የሂሳብ ክፍተቶችን ፈጥሮ በፍጥነት ተጫዋቹን ማስፈረም ነው የሚፈልገው። ለምን ኡጋርቴ ብዙ ታመነበት? ማኑኤል ኡጋርቴ እንደሚባለው destroyer ብቻ ነው? በዚህ ከገደብነው ነው ትልቁ ችግር። Destroyer ብቻ አይደለም፣ ነገር ግን ከ destroyer በላይ ውጤታማ የማጥቃት አቅም ያለው ትልቅ quality ያለው አማካይ ነው። እድሜው፣ ብስለቱ፣ aggressive ከኳስ እውቀት ጋር የሆነ ተጫዋች ዩናይትድ ቤት በ quality ለ10 ዓመት ጠፍቷል ማለት ይቻላል። ጠፍቷል ማለት በሚቻል ደረጃ እዚህ ቦታ ላይ ዩናይትድ ትልቅ ጥያቄ በየዝውውሩ መስኮቱ ይነሳል። እስቲ መለስ ብለን የዩናይትድ ደጋፊዎች፣ ይህን የምታደምጡ የእግር ኳስ ቤተሰቦች እናስታውስ አንዳንድ ያለፉትን የዩናይትድ የዚህ ቦታ ተጫዋቾች ወይም ብዙ ታምኖባቸው መጥተው ከወጣባቸው ሂሳብ፣ ካሳዩት ብቃት፣ quality እና ይሄ ልጅ የሚሰጠው ተስፋ እንዴት በስታንዳርድ ወቅቱ ጊዜው የሚፈልገው አይነት ተጫዋች እንዴት ሊሆን ቻለ? የፈርጊን አማካይ ክፍል ማንሳት አያስፈልግም። በዓለም እግር ኳስ ዘመናዊው እግር ኳስ አሁን የሚፈልገውን አይነት አማካይ ነበራቸው። ስኮልስና ካሪክ፣ ሃርግሪቭስና አንደርሰን በየጊዜው የነበረው ጥራት ለተቃራኒ ክለቦች የሚያስቀና የሚያስመኝ አማካይ ክፍል ነበር። ነገር ግን እስቲ ፈርጊ ከለቀቁ በኋላ የመጡ አሰልጣኞች በራስ ያጨዋወት ቅርጽና አስተሳሰብ ውስጥ ያስፈረሟቸው ተጫዋቾች አሰልጣኙ ሲሰናበት ወዴት ሄዱ? በቡድን ውስጥ ያላቸው አስተዋጽኦ፣ በቡድን ውስጥ ያለው የቅንጅት የሀሳብ መሬት ላይ ያለመውረድና የሀሳብ እጥረት ቡድን ውስጥ መኖሩ ለሚወጣውም ገንዘብ ትላልቅ ኢንቨስትመንትም ውጤታማ ሳይሆን ዩናይትድ እስካሁን የተገላበጠ ድምር ውጤት የክለቡን ውጤት ያሳይ ነበር። ቴንሃግም የዚህ ሰለባ ሆነው ነው የቆዩት። እንግዲህ ሞይስ በኤቨርተን ስለሚያውቁት ማሩዋን ፌላይኒን አመጡ። ሞይስ ተሸኙ፣ ቫንሃል መጡ። በቫንሃል ጊዜ ያልተሞከረ ተጫዋች የለም። ከነ ዳኒ ብሊንድ በወቅቱ ምርጥ የፕሪሚየር ሊጉ አማካይ ስለነበረው ሞርጋን ሽናይደርሊን፣ በነገራችን ላይ አድናቂው ነኝ የሽናይደርሊን። የእግር ኳስ ሕይወቱ በዚህ መልኩ ማጠሩ ነው የሚያሳዝነው። ትላልቅ quality ዎችን ይዞ ልዩነት መፍጠር ሳይችል አሰልጣኞች ወደ ተጫዋቹ ብቃት ከመምጣት ይልቅ እሱን ወደ ራሳቸው አስተሳሰብ ለማምጣት ያደረጉበት መንገድ የተጫዋቹ ሕይወት ብዙም ሳናየው ከእግር ኳስ ሕይወቱ ጠፋ። በተጨማሪም በባየር ሙኒክ የእግር ኳስ ሕይወቱ አብቅቶ አቅሙን ጉልበቱን አሟጦ ጨርሶ ዩናይትድ ማብቂያው ላይ የተቀበለው ባስቲያን ሽዋይንስታይገርን እናስታውሳለን። ቫንሃል ለቀቁ። ይሄ አማካይ ክፍል አሁንም አልተገነባም። ከሞይስ በኋላ ቫንሃል ሲመጡ ፈርጊ እየተመኙት የስኮልስ የረጅም ጊዜ ተተኪ ለማድረግ የመጣው አንድሬ ሄሬራ በመጨረሻም ነፍስ የዘራው በሞሪኖ ውስጥ ነው። ሞሪኖ በመጡ ዓመት በኦልትራፎርድ ከኤዲን ሃዛርድ ጋር በአንድ ለአንድ ግንኙነት የ90 ደቂቃ እንቅስቃሴ በ marking strategy 100% ውጤታማ ሆኖ በዛ ጨዋታ ራሱን ከፍ አድርጎ አሳየ። የውድድር ዓመቱ የማንቸስተር ምርጡ ተጫዋች ተባለ። ማንቸስተር ዩሮፓ ሊግ አነሳ። በቀጣዩ የውድድር ዓመት ግን ሄሬራ በሞሪኖ እቅድ ውስጥ አልነበረም። በጣም የሚያስገርመው ጉዳይ ማለት ነው። ፖግባ በዛ ሂሳብ መጣ። እንደ ፖግባ በስተመጨረሻም የገባው የተወሰኑ አለመግባባቶች፣ የብቃት መውረድ፣ እሱ የግል የብቃት ችግር እንጂ በቡድኑ እንቅስቃሴ ውስጥ አይደለም። ግን ፖግባ ከፈረሙት ተጫዋቾች የተሻለ አስተዋጽኦ አድርጓል ብሎ መናገር ይቻላል። ጆዜ በቦታው ኒማንያ ማቲችን አመጡ። ማቲችን የምታስታውሱ ከሆነ በቼልሲና በቤኔፊካ ብቃቱ ተሟጦ አልቋል።
የኮንትራቱ ይሄ የእግር ኳስ ሕይወቱ ወደ ማብቃት 30ዎቹን እየገባ እያለ ነው ዩናይትድ የመጣው፣ ከ1 ከ2 ዓመት በላይ ሊያገለግል የማይችልበት እድሜ ላይ። እሱም በጉዳት ወጣ ገባ ብሎ በማንቸስተር ቤት ሳይሳካለት ጆዜም እሱም ተሰናበቱ። ኦሌ ጉናር ሶልሽጋየር መጡ። በቦታው ትላልቅ ክፍተቶችን ይደፍናል ተብሎ በግሌም እኔም አምኜ ነበር የዩናይትድን identity ይመልሳሉ የሚል። የነ ዳኒ ቫንደቤክ አይነት በአያክስ ያ ውጤታማው ስብስብ ውስጥ፣ ያ በቴንሃግ ውስጥ በርናባዩ ላይ ቱሪን ላይ ታሪክ የሰራው የአያክስ ስብስብ ውስጥ የ midfielder ኡ የጀርባ አጥንት የነበረው ተጫዋች ዩናይትድ ቤት ምንም አይነት ውጤታማነት ሳያሳይ ወደ ኤቨርተን፣ ወደ ተለያዩ ክለቦች በውሰት ተጓጉዞ በስተመጨረሻም 40 ሚሊዮን ፓውንድ የወጣበት ተጫዋች በ800 ሺህ ፓውንድ ነው ለጂሮና የተሸጠው። የማንቸስተር ደጋፊዎች እንዲሁም የረሱት ተጫዋች ነው። ለምን ምንም ሜዳ ላይ ጊዜ አግኝቶ ሲጫወት አልተመለከትነውም። እነዚህ ጉዳዮች እየተሸጋገሩ መጡ። ፍሬድ በዝውውሩ ዩናይትድ እስከ መጨረሻ ድረስ ታግሎ ከማንቸስተር ሲቲ መዳፍ ነው ነጥቆ ያመጣው ተጫዋቹ። ነገር ግን ያጠቃቀም ተጫዋቹ ሜዳ ውስጥ ባለበት ወቅት ቡድኑ ውጤት ማጣቱ፣ የግል ጥረቱ ልፋቱ ከግምቱ ሳይገባ ቡድኑ ውጤት በማጣቱ ከእንግሊዝ ሚዲያ የሚሰነዘረው ትችት ደጋፊዎችንም አሳመነና ተጫዋቹ quality ውን ሳያሳይ ዩናይትድ ሳይጠቀመው ፍሬድም ተሸኘ። እንዲሁም ራንግኒክ እኮ ለዩናይትድ pressing ወሳኙ ተጫዋች ፍሬድ ነው አሁን ከማየው ተጫዋቾች ይልቅ ራንግኒክ ብለው በአንድ ወቅት ተናግረው ነበር። እሱም ራሱን አጉልቶ ሳያሳይ ለቀቀ። እንደዚህ ጉዳዮች እየተገላበጡ በመጨረሻም ያለፉት ተጫዋቾች ትዕግስት፣ የአሰልጣኝ transition ጤናማ ቢሆን የተወሰኑ ፍንጮችን ልናይ እንችላለን። የዚህኛው ዝውውር ደግሞ ይባስ የማንቸስተርን ትልቁን crisis ያሳየ፣ የአማካይ ስፍራን ክፍተት ያሳየ ዝውውር በካሰሜሮ ተፈጸመ። የአንድ የውድድር ዓመት ሽፋን የተሰጠው 65 ሚሊዮን ፓውንድ ድረስ ተከፍሎ መጣ። የተጫዋች የመጀመሪያ የውድድር ዓመት እንግዲህ ካለው መነቃቃት ካለው ፍላጎት አንጻር ተሸፋፍኖ በብዙ ጉዳዮች ታለፉ። ያለፈው የውድድር ዓመት ግን ዩናይትድ ዩናይትድ እንዳይመስል ካደረጉ ጉዳዮች እንደ አማተር ተጫዋች ሜዳ ውስጥ ሲንቀሳቀስ የነበረው ካሰሜሮ አሁን በስተመጨረሻም የመልቀቁ ጉዳይ ከፍ ብሎ ይታያል። እዛ ቦታ ላይ ካሰሜሮ ትልቅ ግምት ትልቅ ተስፋ ተጥሎበት ነገር ግን የብቃቱን ግማሽ እንኳን በማንቸስተር ዩናይትድ ቤት መድገም ሳይችል አልፎም ማድሪድ ቤት ስኬቱን ጨርሶ የእግር ኳስ ሕይወቱን አገባዶ የመጣ ተጫዋች ዩናይትድ ዝውውሩም ራሱ ጤናማ አልነበረም እኮ። ማንቸስተር ዩናይትድ እኩን የማንቸስተር ዩናይትድ ማሊያ እኮ እነ ማሩዋን ፌላይኒ በነ ማሩዋን ፌላይኒ ደረጃ እንኳን እኮ ክለቡ ማስፈረም የነበረበት ጊዜ አልነበረም። ትላልቅ quality ዎች እነዛ ጊዜያቶች አለፉ። አሁን ከጠራውላችሁ ዩናይትድ ቦታው ላይ ካስፈረሟቸው ተጫዋቾች አጠቃላይና ማኑኤል ኡጋርቴ ስፖርቲንግ ሊዝበን ጀምሮ ያለውን ኡጋርቴን ደግሞ እስቲ ለአንዳንድ ጉዳዮች እንመልከት። ተጫዋቹ በአንድ ጨዋታ 12 እና ከዛ በላይ tackle ኦችን ወርዶ በስኬት አጠናቋል። ዩናይትድ ቤት tackle የሚወርድ ተጫዋች አይደለም የሚያስፈልገው ዋና ወይም pressed በማድረግ ተቃራኒ ለመንጠቅ ታሳቢ ያደረገ አይደለም። ሙሉ የሜዳውን ሽፋን በ pass ሆነ ሜዳውን በማካለል እግር ኳሳዊ በሆነ እንቅስቃሴ cover የሚያደርግ የስድስት ቁጥር ቦታ ዩናይትድ የፈለገው ጥናቶችን ስንመለከት ማለት ነው እንጂ ፕሬስ አድርጎ ለመንጠቅ ከሆነ እኮ የነ ማዩንና የነ ብሩኖ ሳይደክሙ እስከ 70 እስከ 80 ደቂቃ ድረስ እኮ ሲቲን ፕሬስ አድርገዋል፣ እነ ጋርናቾን ጨምሮ። ለፕሬስ አይደለም። Pressing resistance ን ተቋቁሞ ግን ኳሶቹን ከሱ መነሻ በማድረግ ዩናይትድ ኡጋርቴን ከሚያስፈርምባቸው ዋነኛ ምክንያቶች እኛ በግላችን ከተመለከትነው፣ እንዲሁም ስለ pressing ኡ ምናምን ከመግባት ይልቅ ስለ ኡጋርቴ ትልቁን risk ወስዶ የሚጫወትበትን position እንጠቁማችሁ። ከሌኒ ዮሮ እና ከኦናና ጋር ምን ያገናኘዋል ልትሉ ትችላላችሁ። የኦናናን ኳስ ካሴሚሮ ተቀብሎ አያደራጅም ዩናይትድ ቤት።
ኦናና ረጃጅም በመለጋት ለአጥቂዎቹ ነው ወይም ዳርና ዳር ላሉ የክንፍ ተጫዋቾች ነው የሚጀምረው። ኳስ መስርቶ ቡድኑ ለመጫወት ቴንሃግ እኮ በድፍረት ዩናይትድ እንደ አያክስ ሊጫወት አይችሉም ካሉባቸው ምክንያቶች መካከል አንዱ ኳስን መስርቶ ለመጫወት የሚሆን ጥራት ስለሌለው ነው ቡድኑ። አሁን ሌኒ ዮሮ ደግሞ ኳስን ተቀብሎ የመጀመር quality እና dribble አድርጎ ረጃጅም pass ና ስኬታማ pass ኦቹ ጥሩ ስለሆኑ ተጫዋቹን እድሜውን ከግምት ውስጥ በማስገባት በእድገት የዩናይትድን የተከላካይ ጥራት ከፍ ያደርጋል ብሎ ስለታመነበት ዮሮን አመጡ። ዮሮ ታዲያ mark ከተደረገ የስድስት ቁጥሩ ትልቁ ሚና ምንድን ነው? የነ ጆርጂኒዮ ሚና ምንድን ነው? ይሄ ተጫዋች እኮ የጆርጂኒዮና የቀድሞ የካሰሜሮ ድብልቅ ነው። በድፍረት የመጨረሻ ሰው ሆኖ ኳሶችን ይቀበላል። Long pass ኡ ከደክላን ራይስ የተሻለ ነው። Long pass ኡ በስኬት በ90 ደቂቃ 94% ነው። ከደክላን ራይስ የተሻለ ነው። እዚህ ቦታ ላይ ተውት፣ 110 እስከ 105 ሚሊዮን የወጣበት እንኳን ደክላን ራይስ ጋር የረጃጅም pass ኦች quality የተሻለ ነው የማኑኤል ኡጋርቴ። ነገር ግን በ tackle ኦቹ ከራይስ ጋር ያወዳድሩት ነበርና ተቀራራቢ የ tackle record ስላላቸው በሊጋ እና በፕሪሚየር ሊግ አንድ ነው ወይ pressure ኡ ብሎ ያነሳሉ። ነገር ግን ከሊጋ እና ከፕሪሚየር ሊግ ጋር አንድ የሚያደርገው የኳስ የማጥቃት አቅም ውጤታማ የማድረግ ችሎታን ነው። ራይስ long pass በ90 ደቂቃ አራት ሊያደርግ ይችላል በአማካይ ብለን ይሄን ለ example ነው፣ አራት ሊያደርግ ይችላል። ነገር ግን ማኑኤል ኡጋርቴ በእርግጠኛነት 10 long pass ያደርጋል። ከ10ሩ ግን ስምንቱ የተሳኩ ናቸው። ይሄ ትልቁ quality ነው። Long pass ግን የሚያደርግበት ቦታ የቱ ጋር ነው የሚለው ነው ትልቁ ጥያቄ። ከሁለቱ ተከላካዮች መሃል position ኑን ጠብቆ ኳሶችን ተቀብሎ dribble አድርጎ ከፍጥነት ጋር መውጣት የሚችል፣ በሁለቱም wing በኩል accuracy ው ጤናማ የሆነ ተጫዋች ነው። አንደኛ። ሁለተኛ pass የማድረግ ወይም የአጭር ኳሶችን ቅብብል የማደራጀት አቅምና በራስ የመጫወቻ ክልል ውስጥና ሶስተኛ የሜዳ ክልል ውስጥ ያለው ልዩነት ነው። በራሱ የመጫወቻ ክልል ውስጥ በአማካይ አንድ ኳስ ምናልባት ሊሳሳት የሚችል ተጫዋች ነው ነው የሚለው በአማካይ አንድ ኳስ። ይህ ማለት እኮ team ኡ በጥሩ ከተቀናጀ የማይሳሳትበት እድል ሰፊ ነው። አይሳሳትም ማለት በተቃራኒው ደግሞ ውጤታማ pass ኦችን በማድረግ የታወቀ ነው። ከሉዊስ ኤንሪኬ ጋር እኮ ያልተስማማው ተጫዋቹ offensive transition ላይ ዘይር ኤርሜንና ቪቲኛ ከፊት ለፊቱ ስላሉ እነዚህ ተጫዋቾች በቅንጅት ቶሎ ወደ transition ወደ ሶስተኛ ሜዳ ክፍል ስለሚገቡ የእሱ ሚና አነሰ መሀል ሜዳ ላይ። ምክንያቱም የእሱ ሚና የሚሰሩ ሁለት ተጫዋቾች አሉ። Team ኡ በመንጠቁ በኩል ችግር የለበትም በበቂ ሁኔታ space press ስለሚያደርግ። ስለዚህ ይህን ተጫዋች ኤንሪኬ ሜዳ ውስጥ ማቆየት አልፈለጉም፣ bench አደረጉት። ትርፍ ሚና ሜዳ ውስጥ ከማደርግ ተጨማሪ አጥቂ ከፊት ባስገባ ይሻላል ብለው 4-2-2 ያጨዋወት መንገድ ተጠቀሙና ዘይር ኤርሜና ቪቲኛን አደረጉ መሀል ላይ። ስለዚህ ኡጋርቴ አልተሰለፈም፣ በቂ የመጫወቻ ደቂቃ አላገኘም፣ መልቀቅ ፈለገ፣ ፈቃደኛ ሆኑ፣ አለቀ። ይሄ ነው ጉዳዩ እንጂ የኡጋርቴ ብቃት መውረድ ከብቃት ጋር የተያያዘ ጉዳይ አይደለም። ማኑኤል ኡጋርቴን ካስታውሳችሁ ፓሪስ ሴን ጀርሜን እኮ 56 ነው 57 ሚሊዮን ዩሮ ከቼልሲ ነጥቆ እኮ ሲያስፈርም ለቼልሲ ለመፈረም በግሉ ተስማምቶ ቼልሲም የውል ማፍረሻውን ለመክፈል እኮ ተቃርቦ ነበር። ከቼልሲ ላይ ነው ፓሪስ ሴን ጀርሜን የነጠቀው ከስፖርቲንግ ሊዝበን። በዛ የውድድር ዓመት ኡጋርቴ የተሳኩ ኳሶች ከሰባት ትላልቅ ሊጎች የፖርቱጋል ሊግን በማጠቃለል ከሮድሪ እና ከቫንዳይክ በመቀጠል ሶስተኛ ተጫዋች ነበር በ completed pass ማለት ከአምስቱ ትላልቅ ሊጎች ውስጥ የፖርቱጋል ሊግን ኤሪዲቪዚን አካቶ ከሰባቱ ሊጎች ውስጥ ውጤታማ ነበር። ታዲያ ይሄ አማካይ በዚህ quality ደረጃ የሚጫወት ከሆነ የማንቸስተር ዩናይትድን ክፍተት በመከላከሉ በኩል ሽፋኑን እንግዲህ በበርካታ ሚዲያ ሰምታችኋል። ማጥቃቱ ግን ስላልተነገረ ነው። Team ኡ press ሲያደርግ የኡጋርቴ ሚና ልንገራችሁ ባጭሩ። ለዚህ ነው ruthless aggression የሚለውን የተጠቀምነው። ይሄ በአንድ ወቅት ሊቨርፑል ቤት የዋይናልደምን ሚና የሚያስታውስ በደንብ የእግር ኳስ ቤተሰብ ይህን ፕሮግራም የሚያደምጥ ካለ ዋይናልደም የሊቨርፑል ቤት ሚናው 6 ቁጥር ይሁን አይታወቅም፣ 8 ቁጥር ይሁን አይታወቅም። ነገር ግን free role ነው። በመንጠቁ በኩል ከፋቢኒዮ የተሻለ የመንጠቅ፣ በተለይ aggressive ከ pressing ጋር aggressive ሆኖ በመንጠቅ የታወቀ ነው። በሊቨርፑል offensive transition ውስጥ ስኬታማ pass የሚያደርገው ከሄንደርሰን የተሻለው እሱ ነው። ስለዚህ ኡጋርቴ technical skill ኡ ከፍ ያለ ነው። በ pressing እና በ free ሚናው ደግሞ ልክ የዋይናልደም አይነት ድካም አልባ ሜዳ ውስጥ እንቅስቃሴ በማድረግ ይታወቃል። እንዲህ አይነት midfielder በማንቸስተር ዩናይትድ ቤት ባለፉት ዓመታት እስቲ ብናስታውስ እንዲህ አይነት ከፍ ያለ የ work rate ተጫዋች ከቴክኒክ ጋር የታገዘ አማካይ ፈርሞ ነበር የሚለው ጥያቄ ውስጥ የሚያስገባ ጉዳይ ነው። ዩናይትድ በዚህ ደረጃ ነው ኡጋርቴን ትልቅ ትኩረት አድርጎ እየሰራ ያለው። በነገራችን ላይ በዝውውሩ ላይ ሌሎች ክለቦችን ፍላጎት አላቸው። ተጫዋቹ ግን በቀጥታ ቋሚ የመሆን እድሉ ዩናይትድ ቤት ሰፊ ስለሆነ ዩናይትድን መርጧል። ለዛ ድርድሩ ከዩናይትድ ጋር ብቻ እየተደረገ ነው። ስለዚህ ኡጋርቴ መከላከሉን ብቻ ሳይሆን ማጥቃቱንም በበቂ ሁኔታ ሽፋን የሚሰጥ ተጫዋች ነው። አንድ ቁጥራዊ መረጃ ላንሳላችሁ። የቼልሲው አማካይ 115 ሚሊዮን ፓውንድ የወጣበት ከሞይሴስ ካይሴዶ ጋር በአንድ ጨዋታ በአማካይ በ90 ደቂቃ ምን አይነት እንቅስቃሴ አላቸው የሚለውን አንድ website ያወጣውን መረጃ ላጋራችሁና ፕሮግራማችንን እናብቃ። ሁለቱም ተጫዋቾች እንግዲህ በ90 ደቂቃ ትላልቅ ረጃጅም pass ኦችን ያደርጋሉ። ከነዚህ ውስጥ መካከል ማኑኤል ኡጋርቴ 4.6ቱ ውጤታማ ሲሆን ሞይሴስ ካይሴዶ 2.4ን በስኬት የሚጠናቀቀው። በትንሹ በቦታው ላይ ካሉ ተጫዋቾች በስታንዳርድ ከፍ ባለ ገንዘብ መጥተው በየክለባቸው የሚሰጡትን ሚና ተንተርሰው የሚሰሩት ስታቲክስ ነው። ይህንን ተከትሎ እንግዲህ በአማካይ በ90 ደቂቃ ኡጋርቴ 80.21 ስኬታማ ረጃጅም pass ኦችን ሲያደርግ ሞይሴስ ካይሴዶ 72.13 ነው የሚያደርገው። ቀጥተኛ pass በማድረግ ኡጋርቴ በአማካይ በጨዋታ 12 pass ኦችን ያደርጋል። ሞይሴስ ካይሴዶ ግን 8 ነው ማድረግ የሚችለው፣ ቀጥታ forward pass ማለት ነው። ስለዚህ የተጫዋች offensive transition ኑ ታዲያ ለምንድን ነው የማይነገረው? Tackle በአማካይ በጨዋታ 12 እና ከዚያ በላይ መውረዱ አንድ ቡድን tackle ን ታሳቢ አድርጎ እኔ ተጫዋችን ያስፈርማል የሚል ግምት የለኝም። Tackle ን ምክንያቱም ለ tackle ለእኔ ከካሴሚሮ በላይ tackle በስኬት ያጠናቃል ብዬ ማምነው የመሀል ክፍል አማካይ የለም። ግን ከ tackle በኋላ ያለው ሂደት ነው ለአንድ ቡድን ከባድ እና በጋራ ኳሶች በአጠቃላይ ስኬታማ የጋራ ኳስ በማሸነፍ ኡጋርቴ 53.85 በአማካይ፣ ሞይሴስ ካይሴዶ 49.21፣ የጋራ ኳሶችን በአማካይ በቀጥታ በማሸነፍ ደግሞ 70.2 ኡጋርቴ፣ ካሴዶ 6.2፣ ኳሶችን በማጨናገፍ ኡጋርቴ 2 በአማካይ፣ ካሴዶ 1.2፣ Ball recovery ኡጋርቴ 9.5 ሲያስመዘግብ ሞይሴስ ካይሴዶ 6.2። Pass accuracy በ90 ደቂቃ ትልቁ ይሄ አሁን እንግዲህ ፓሪስ ሴን ጀርሜን ያለው ኡጋርቴ ነው። 92.56 pass accuracy ውጤታማ ሲሆን ካሴዶ 84.6 ነው። በአማካይ እንግዲህ 78 ኳስ pass ያደርጋል ስኬታማ pass። ካሴዶ 70 ኳስ በስኬት ያጠናቅቃል በ90 ደቂቃ። ማኑኤል ኡጋርቴ ማለት ይሄ ነው። ለማንቸስተር ደጋፊዎች እንግዲህ እንዲፈርም በደንብ አሁን ምን እንደሚባለው መቋጠር ነው የሚባለው ወይም መፈለግ ብቻ በደንብ ለዩናይትድ ትክክለኛ የ6 ቁጥር ቦታ ተጫዋች መሆኑን ያሳየ ተጫዋች ነው እና በቀጣይ ዩናይትድ የተጫዋቹን የውል ማፍረሻ ሂሳብ በአዲሱ አሰራር በአዲሱ የዩናይትድ የክፍያ ሂደት መልክ ፈጽሞ ያመጣው ይሁን የምናየው ጉዳይ ነው። ነገር ግን ተጫዋቹ ከየትኛውም ጊዜ በላይ አሁን ላይ ፍላጎቱን ከፍ አድርጎ ከዩናይትድ ጋር እየተደራደረ ይገኛል። ማኑኤል ኡጋርቴን በዚህ መልኩ ከአባ ጋር ሆነን በጋራ ተመለከትን። ካለፉት አማካዮች ጥራቱ ከፍ ያለ፣ quality ው ከፍ ያለ፣ ዩናይትድን የሚመጥን አማካይ ነው ብለን ነው የምንደመድመው። ብዙ ተስፋ ተጥሎበታል። ምናልባት ከተስፋም የዘለለ ፍንጮች ዩናይትድ ቤት ሊታዩ ይችላሉ። ይሄ ተጫዋች መጣ። እስቲ እናስብ። ይሄ ተጫዋች መጥቶ ለማይኑ የሚሰጠው ሽፋንና ነፃነት ማይኑን አሁን ከምናየው quality እኮ በተሻለ መልኩ ነው የምናየው። እንዴ ማይኑ እኮ የካሴሚሮን ግማሽ ስራ ሲሰራ ነው ሜዳ ውስጥ የሚውለው። ያለ ተፈጥሯዊ ክህሎቱ ያለ ቦታው እየተጋጨ ኳሶችን እያስጣለ እንደገና የ transition ና ይሄ ስኬታማ pass ወደ ሶስተኛ የሜዳ ክፍል የማድረግ ብዙ work rate ኦችን ተጫዋቹ technically ነው ምርጥ፣ aggressive ሜዳ ውስጥ ይሄ አጠገብ ጋር የሚጫወተው ተጫዋች በማይሰጠው ሽፋንና በደካማ እንቅስቃሴ ጎን ላይ ያለው ተጫዋች ስራው ይበዛበት ነበር። ማይኑ ገና በዚህ እድሜው እኮ ብዙ challenge ኦችን አየ። ግን ይሄ ተጫዋች መጣ ማለት ማይኑ attacking mind ኡን በደንብ እንመለከታለን ብዬ አስባለሁ። የኡጋርቴ መምጣት በተመሳሳይ የቀድሞ አንድ ክለብ ነው ያደጉት። ያው ኡጋርቴ በኋላ ቢመጣም የሱ ቦታ ላይ ሲጫወት የነበረው ብሩኖ ፈርናንዴዝን ከስፖርቲንግ ሊዝበን የመጣው ይሄ ተጫዋች አሁን ከዩናይትድ ቤት ከራስ የመጫወቻ ክልል ሶስተኛ የሜዳ አራተኛ የሜዳ phase ውስጥ ኳስ ከሚጥል ይልቅ በጥሩ ተደራጅቶ የመጣውን ኳስ ለአዳዲስ ፈራሚዎቹ፣ ለውጤታማ ለአጥቂ ስፍራ ተጫዋች ለነራሽፎርድ፣ ለነዚርክዚ፣ ለነሳንቾ አማራጩ ለሰፋው ለአጥቂ ስፍራ ለነ ሆሉንድ በበቂ ሁኔታ ኳስ የማድረስ አሁን የብሩኖም የፈጠራ ክህሎት በግልጽ የሚታይበት ነው። የዚህ ተጫዋች መምጣት ለሌሎችም ነፃነት ከፍተኛ አስተዋጽኦ አለው። ዩናይትድ ቤት ያልታየ ድብቅ ችሎታ በተጫዋቾች ውስጥ አለ። ይህን አውጥተው አጉልተው ቴንሃግ ይጠቀማሉ በአጨዋወት መንገድ እሱን የምናየው ነው የሚሆነው። ግን እንደ እቅድ ታሳቢ ተደርጎ እንደሚደረገው ዝውውር ከሆነ በኡጋርቴ መምጣት ዮሮም በነፃነት ይጫወታል ከማርቲኔዝ ጋር። እነሾም የድሮ overlap የሚያደርጉበትን ያጨዋወት መንገድ እናያለን። ዳሎት እየተቀያየረ አንዴ ግራ አንዴ ቀኝ ከሚጫወትበት ተረጋግቶ ይጫወታል። ብዙ balance ኦችን ያስተካክላል ዩናይትድ ቤት ብለን እንገምታለን። ዝውውሩ ሲሳካ ደግሞ ቀሪ ሀሳቦችን እናነሳለን። በነገራችን ላይ ዩናይትድ በዝውውሩ በኩል የማላሲያ አሁንም አለማገገምን ተከትሎ የሾ የሙሉ የውድድር ዓመት የ fitness ን ችግር ከግምት ውስጥ በማስገባት እንግዲህ ዩናይትድ በዝውውሩ በኩል የግራ ክንፉም የተከላካይ ስፍራ ለማጠናከር ከነ ሄንኮ የፌይኖርድ የግራም ተከላካይ እንዲሁም የ center back የሆነውን ተጫዋች እንዲሁም የባርሳ በተጠናቀቀው የውድድር ዓመት ከባርሳ ጋር የቆየው ማርኮስ አሎንሶን እና በጣም ደግሞ በትኩረት የባየር ሙኒኩን ሞሮኳዊን ማዝራዊን እየተመለከተ ነው የሚገኘው። በነገራችን ላይ የማዝራዊን ዝውውር ማንቸስተር የሚነጥቅ ከሆነ ቢሳካን ለዌስትሃም ይሸጣል። ምክንያቱም አሁን ላይ ቢሳካ ላይ ያላቸው ፍላጎት ቀዝቅዞ ዌስትሃሞች ትኩረታቸው ማዝራዊ ላይ አድርጓል። ዩናይትድ ደግሞ ማዝራዊን በጥብቅ ይፈልገዋል። ስለዚህ ማዝራዊን ዩናይትድ የሚያስፈርም ከሆነ ቢሳካን ለዌስትሃም ይሸጣል ማለት ነው። ይህን በስተመጨረሻ ለመጠቆም ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ፕሮግራማችን ከተመቻችሁ like፣ አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።